የኢራን አብዮታዊ ዘብ ኃይል አባል የነበሩ አንድ ከፍተኛ የጦር መኮንን በዋና ከተማዋ ቴህራን ውስጥ ተገድለዋል። በቴህራን የተገደሉት የኢራን አብዮታዊ ዘብ ኃይል ከፍተኛው የጦር መኮንን ኮሎኔል ሐሰን ሳያድ ኮዳያሪ ናቸው። ታዲያም የኮዳያሪን ግድያ ተከትሎ የሀገሪቱ ፕሬዚደንት ኢብራሂም ራይዚ ገዳዮቹን አንምራቸውም፣ እንበቀላቸዋለን ሲሉ ዝተዋል፣ አስጠንቅቀዋል። በቴህራን የኚህኑ ኮሎኔል ግድያ አስመልክቶ በመላው ዓለም የሚገኙ የእስራኤል ኤምባሲዎች በከፍተኛ ተጠንቀቅ መቆማቸው ይነገራል። ለወትሮም ከርቀት የሚጋረፈው የመካከለኛው ምስራቅ ቀጠና እሳት ዛሬ ደግሞ ቤንዚን የሸተተው ሆኗል። በዚያ ቀጠና ያሉት ሁለቱ ባላንጣ ሀገራት ኢራንና እስራኤል ዛሬም ደም ስለመቃባታቸው ተሰምቷል። ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችን መርጠን አሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። ያለማገናዘብ የተቋረጠ የኢራን ቀይ መስመር፣ የአሸባሪዎች ግብር ተፈጽሞብናል፣ እነዚያን ነፍሰ ገዳዮች አድርገን አሳደን እንበቀላቸዋለን፣ እነርሱ ለፈጸሙት ወንጀል ሁሉ ያን ጊዜ ከባድ ዋጋ ይከፍላሉ አሉ። ትናንት ከሰዓት በኋላ የአብዮታዊ ዘብ ኃይላቸው አባል ከፍተኛ የጦር መኮንን የተገደሉባት ሀገር የኢራኑ ፕሬዚደንት ኢብራሂም ራይዚ በመልከቀናው ፊታቸው ግራና ቀኝ ዥርግግ ብሎ የወረደው ጺማቸው ከውስጣቸው እየገነፈለ ከሚወጣው የብስጭትና የእልህ ስሜታቸው ሲንቀጠቀጥ ይታያል። በጠራራ ፀሐይ ትናንት ከሰዓት በኋላ በዋና ከተማው ቴህራን ጎዳና ላይ በሞተር ብስክሌት የሚጋልቡ ሁለት ነፍሰ ገዳዮች አምስት ጥይቶችን አልመውና አከታትለው ተኩሰው ኮሎኔል ሐሰን ሳድ ኮዳያሪን ጥለዋቸው ፈርጥጠዋል። የካን የዜና ተቋም ትናንት ምሽቱንና ዛሬ ከጠዋት ጀምሮ ደጋግሞ ባላመጠው ዘገባው እንደገለጠው ኢራን በኮዳያሪ መገደል እስራኤልን ለመበቀል ወደ ኋላ አትልም የሚል ስጋት ውስጥ ወድቃለች ነው ያለው። የሟቹን ኮሎኔል ግድያ አስመልክተው ለመግለጫ የተሰየሙት የሀገሪቱ ፕሬዚደንት ኢብራሂም ራይዚ ኮሎኔሉን በስራቸውና በብቃታቸው ከፍ አድርገው ካወደሷቸው በኋላ ይህንን ወንጀል የፈጸሙ ሁሉ ከባድ ዋጋ ይከፍላሉ ብለዋል። የካን የዜና ተቋም ዝርዝር መረጃ እንደሚያሳየው ታዲያ ኮዳያሪን በኢራን አብዮታዊ ዘብ ኃይል ውስጥ ወይም በቁድስ ጦር የውጭ ሀገራት ተልእኮ በእስራኤላውያን ንጹሐን ዜጎች ብዙ ጊዜ በሽብር ጥቃት መሳተፉን ይገልጣል። ኮዳያሪ ተሳትፎባቸዋል ከተባሉ የውጭ ሀገራት እስራኤላውያን የሽብር ጥቃትና የግድያ ሴራ መካከል በኬንያ፣ በኮሎምቢያ፣ በቆጵሮስና በቱርክ ተሳትፎ እንደነበረው ያሳያል። እንደ ዘገባው በኢስታንቡል ለተፈጸመው የእስራኤሉ ዲፕሎማት ግድያ ትልቁን ተልእኮ የተወጣው ይኸው ትናንት በቴህራን ከተማ ከሰዓት በኋላ የተገደለው ኮሎኔል ኮዳያሪ ነው። የእስራኤል የመገናኛ ብዙሃን ዛሬ ባሰራጩት ዘገባ ባለፈው ሚያዝያ ወር የእስራኤሉ የደህንነት ተቋም ሞሳድ በጀርመን ባሉት የአሜሪካ ጀነራልና በፈረንሳይ በሚገኝ አንድ ጋዜጠኛ ላይ ሊፈጸም የነበረን የግድያ ሴራ ማክሸፉን አስታውሰዋል። በዚያን ሁሉ እስራኤል ተጠልፋ ትወድቅ ዘንድ በተጠላለፈው ሴራ ዋናው ሰው ኮዳያሪ መሆኑ ነው የተገለጠው። ኮዳያሪ ለዚያ የግድያ ሴራውና እቅዱ የመለመለው ሰው ደግሞ ማንሱር ሮዛውሊን ነው። ሮዛውሊ ያንን የኮዳያሪን ያቀናበረውን የግድያ ሴራ አስፈጽሞ ቢሆን ኖሮ 150 ሺህ ዶላር መጀመሪያ ከኢራን አብዮታዊ ዘብ ኃይል ካዝና ይዛቅለት እንደነበረና ተጨማሪ የ1 ሚሊዮን ዶላር ጉርሻም ተዘጋጅቶለት እንደነበረ የብሪታንያ መሰረት ያለው የኢራን ዓለም አቀፍ ተቋም ገልጧል። በቴህራን ከሚገኘው ቤቱ ግቢ ውጪ መኪናው ውስጥ እንደተቀመጠ በአምስት ጥይት ተመትቶ የተገደለው ኮዳያሪ ገዳዮቹ በዚያ የመካከለኛው ምስራቅ የኢራን ቀጠናዊ ጠላት ተደርጋ የምትታየዋ እስራኤልና አሜሪካ ምስጥርጥር መሆናቸውን የኢራን ፖለቲከኞች በልህ ይገልጣሉ። በኢራን ዋና ከተማ መሀል ቴህራን ውስጥ ከተፈጸሙ ግድያዎች ከ2020 ህዳር ወሩ የኢራኑ የኒውክለር ተመራማሪው ሞህሰን ፈከሪዛደህ ግድያ በኋላ በረቂቅነቱ ተአምራዊ የተባለለትና አቻ የለሽ ሆኖም የኮሎኔል ሐሰን ኮዳያሪ ተመዝግቧል። የኢራኑ ፕሬዚደንት ኢብራሂም ራይዚ አሉ በሚንቀጠቀጥ ከንፈራቸው የዚህ ታላቅ ሰማዕት ደም የትም ፈሶ አይቀርም፣ እንበቀላለን ያሉት። ትናንት ከሰዓት በኋላ የተገደለው የኢራኑ አብዮታዊ ዘብ ኃይል አባል ሰይድ ኮዳያሪ መቼና የት እንደሚቀበር የተባለ ነገር የለም። የኢራን ጦር ኃይል አፈቀላጤ ጀነራል አብዱል ፋታህ ሻካርጂ በሰጡት መግለጫ የኮዳያሪ ግድያ ጉዳይ በስፋትና በጥልቀት እየተመረመረ መሆኑን አስታውቀዋል። የኢራን መንግስት የኢራን አብዮታዊ ዘብ ኃይል ከአሜሪካ የሽብር መዝገብ ዝርዝር ይወጣ ዘንድ ብርቱና ተደጋጋሚ ጥያቄ ማቅረቡ አይዘነጋም። ዋሽንግተን በተቃራኒው ውድቅ ብታደርገውም አሜሪካና እስራኤል በኢራን ቀንደኛ ጠላትነት የተፈረጁ መሆናቸው ሲነገር፣ ኢራን በአሜሪካና በእስራኤል ዘንድ በተለይም የአብዮታዊ ዘብ ኃይሏ በሶሪያ ለሊባኖሱ ሄዝቦላ፣ በኢራቅ ለሺዓ ታጣቂዎች ስልጠናና ትጥቅ ይሰጣል በሚል ተደጋጋሚ ክስና ዛቻ ይቀርብበታል። እስራኤል በሶሪያ የኢራን ይዞታዎች ናቸው ባለቻቸው ስፍራዎች ላይ ከባድ የአየር ድብደባ መፈጸሙ አይዘነጋም። ኢራን በበኩሏ ለእስራኤል ጥቃት ምላሽ ባለችው የመጋቢት ወር አጻፋዋ በሰሜናዊ ኢራቅ የእስራኤል ይዞታ ባለችውና የአሜሪካ ጦር ሰፍሮበታል በሚባለው ስፍራ የሚሳይል ድብደባ መፈጸሟ ይታወቃል። ኢራን በዚህ መሰል የግድያ ጥልፍልፍና ረቂቅ ሴራ የኒውክለር ጠበብት ልጆቿንና የቁድስ ጦር ኃይል አባላቶቿን ስታጣ ይሄ የመጀመሪያው ባይሆንም እንደ አውሮፓውያኑ አቆጣጠር በ2020 ጥር 3 በኢራቅ ምድር በአሜሪካ የሰው አልባ የጦር አውሮፕላን ጥቃት የተገደሉባት ሌፍትናንት ጀነራል ቃሲም ሱላይማኒ ከሌሎች 7 ከፍተኛ የጦር አዛዦች ጋር የተገደሉበት ጊዜና ያስከተለባቸው መዘዞች አይዘነጉም። ሟቹ ኢራናዊ ኮሎኔል በተለያዩ ሀገራት የሚኖሩ እስራኤላውያንን ለማፈን አሲሮ እንደነበር ደርሼበታለሁ ስትል እስራኤል አስታውቃለች። ኢራን በበኩሏ ከኢራን አብዮታዊ ዘብ ኃይል ኮሎኔል ግድያ በስተጀርባ የእስራኤል እጅ አለ ነው ያለችው። የኢራን ብሔራዊ የጸጥታ ምክር ቤት ዋና ጸሐፊ መጂድ ሚር አህመዲ በሰጡት ማብራሪያ እስራኤል ከግድያው በስተጀርባ ስለመኖሯ አንጠራጠርም ነው ያሉት። ድፍን ዓለም እንዲያውቀው የምንፈልገው ሲሉም የኮሎኔል ኮዳያሪ ግድያ ከጽዮናዊት እስራኤል የወጣ አይደለም ነው ያሉት። ለኢርና የዜና ተቋም በተቆጣ የደም ፍላት ማብራሪያ የሰጡት አህመዲ ገዳዮቹ አሉ ለከባድ የበቀል በትር ራሳቸውን ያዘጋጁ፣ ለምን ካሉ ደግሞ የበቀል ምታችን ዝንተ ዓለም በሐዘን ያኮማትራቸዋልና ሲሉ ዝተዋል። የኢራን የውጭ ጉዳይ ሚኒስትር አፈቀላጤ ሳይድ ካቲብ ዛደህ ትናንት እሁድ በሀገራቸው የአሸባሪዎች ዘመቻ ተከፍቶባቸው እንደነበር ገልጠውና ለበቀል አጻፋ ዝተው ለኮሎኔል ሳይድ ኮዳያሪ ቤተሰቦችና ለኢራን አብዮታዊ ዘብ ኃይል ጥልቅ ሐዘናቸውን አስተላልፈዋል። ካቲብ ዛደህ አሉ ኢራን የአሸባሪዎች መፈንጫ ከሆነች 4 አስርት ዓመታት ተቆጥረዋል ምን ያሉት። ይህ ትናንትናው የኢራን አብዮታዊ ዘብ ኃይል አባል ኮሎኔል ኮዳያሪ ግድያ እስራኤል በኢራን ላይ የያዘችውን አደገኛ ጥቃት መዘውሩን መቀየሯን ያሳያል ሲል ኢየሩሳሌም ፖስት ዘግቧል። በኢራን በሰው እጅ ከተገደሉት ብዙዎቹ የኢራን የኒውክለር ጠበብቶች መሆናቸው ሲነገር በተለይም ደግሞ የኒውክለር ጦር መሳሪያ ጥበብ አባት የሚባሉት ሞህሰን ፋካሪዛደህን ያጠቃልላል። የባይደን አስተዳደር የፋክሪዛደህን ግድያ ተከትሎ ባወጣው የእስራኤል ማስጠንቀቂያ ዳግም የዚህ አይነቱን ግድያና እርምጃ እንዳትፈጽም ማሳሰቡ አይዘነጋም። ያ ከሆነ ደግሞ በኢራን የኒውክለር ድርድሩን ሂደት ያጨናግፈዋል የሚል ነው። ትናንት የተገደለው ኮዲያሪ ግን የኒውክለር ተመራማሪ አይደለም። ይልቁንም ከኢራን ወደ ሶሪያ የጦር መሳሪያ የሚያዘዋውር፣ በመላው ዓለም ያሉትን እስራኤላውያን በማገት በመሰወርና በመግደል ሴራ ክፉኛ የተጠረጠረና በእስራኤል የሚፈለግ ሰው ነው። የእስራኤል ጦር በዚህ ወቅት በሀያላኑና በኢራን የኒውክለር ድርድር ከስምምነት ላይ ይደርሳሉ ብሎ አያስብም። እናም የአሜሪካን ማዕቀብ በኢራን ላይ ተባብሶና ተጠናክሮ ይቀጥላል። ወዲህም ደግሞ በኢራን ላይ ወታደራዊ አማራጭን ለመጠቀም ሰፊ የተከፈተ በር አለ ነው የሚለው። ባለፈው ዓመት የእስራኤል ጦር ኃይል ዋና አዛዥ ጀነራል አቪቭ ኮቻቪ በሰጡት ማብራሪያ የሀገራቸው ጦር ኢራን በያዘችውና እያደገ በመጣው የኒውክለር ፕሮግራሟ ዙሪያ እረፍት አጥቷል፣ እናም በተናጠል የሚያደርገውን ዘመቻ አጠናክሯል ማለታቸው ይታወሳል። ባለፈው ሳምንትም አንድ የእስራኤል ከፍተኛ የጦር አዛዥ እስራኤል በቀጠናዊ ጠላቷ ኢራን ላይ ዘመቻ ከፍታለች ማለታቸው ይታወቃል። የእስራኤል የመከላከያ ሚኒስትር ቤኒ ጋንትዝም በኢራንና የእጅ አዙር ተዋጊዎቿ በርካታ አይነትና መጠን ያላቸው የጦር መሳሪያዎች ገብተዋልና ሳንቀደም እንቀድማለን ሲሉ ማስጠንቀቃቸው አይዘነጋም። ኢራን ከራሷ አልፋ ለእስራኤል ጥፋት ላሰለፈቻቸው ኃይሎች የክሩይዝ ሚሳይሎችን፣ የሰው አልባ የጦር አውሮፕላኖችንና ሌሎች የጦር መሳሪያዎችን መስጠቷን ደርሰንበታል ምን ያሉት በቀድሞ የእስራኤል ጦር ኃይል በአዛዥነትና በደህንነት መስሪያ ቤቱ ዘመናትን የሰሩት እስራኤላዊው ዞሃር ፓልቲ ይናገራሉ። የኮዳያሪ ግድያ ሩቅ ሳይሄድ እዚያው ከቤቱ አቅራቢያ በጠራራ ፀሐይ መፈጸሙ፣ ወዲህም በዋና ከተማዋ ቴህራን የመሆኑ ነገር የኛ እጅጉን የተራቀቀ የማጥቃትና የግድያ ስልት ብቃታችን ተወዳዳሪ እንደሌለው ማሳያ ነው። ከፈለጋችሁም እኛ ከፈለግን ከእናንተ ማናችሁም አታመልጡንም ሲሉ ለኢራን ባለስልጣናት መልእክታቸውን አስተላልፈዋል። ይህ ምስራቅ አውሮፓ ባልካን ቀጠና ቁጣው ገንፍሎ ባለበት የእስያው የኢንዶ ፓሲፊክ ቀጠና የእሳት እባጭ ሊፈነዳ ሞጥሙጦ አሁን ደግሞ የመካከለኛው ምስራቅ መብረቅ ማባረቁ ሲታከልበት ለወትሮም የክብሪት ድማሚት ጭረት እሳት ይበቃዋል ለተባለው የዓለም የጥፋት አባዜ ሌላ የሰደድ እሳት ሆኗል። ትንታኔ ዘገባውን ስናዘጋጅ በዋቢነት ኢየሩሳሌም ፖስትን፣ ፋርስ ኒውስ ኤጀንሲን፣ ዴይሊ ሜይልን፣ ዩሮኒውስንና ዘ ጋርዲያንን ተጠቅመናል።